ሰላም ጤና ይስጥልኝ የአይሬ ቻናል ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ ጥሩ ሀሳብና ጥሩ መረጃ ይዤላችሁ መጥቻለሁ ብዬ አስባለሁ። በዚህ መረጃ ላይ እንግዲህ የራሳችሁን ግምጋሜና የራሳችሁን judgment መውሰድ ትችላላችሁ። እኔ ከኔ እውቀትና ከኔ ሀሳብ በመነሳት ነው ይህን መረጃ ላቀብላችሁ የፈለግኩት። ብዙዎቻችሁ አዲስና ወሳኝ መረጃ ነው። ብዙዎቻችሁ ይህንን መረጃ ታውቁታላችሁ ብዬ ገምታለሁ። ነገር ግን እስኪ በዚህ አይነት እይታ አይታችሁታል ወይ ብዬ ማለት እፈልጋለሁ። በሀገር ውስጥ እና በውጭ ሀገር ብርና ኖቶች ላይ እና በተጨማሪ ፓስፖርት fake ወይም እውነት መሆኑን የሚያረጋግጡልን portable money ወይም money detector የሚባሉ light ኦች ወይም ደግሞ የብርሃን ማስተላለፊያዎች ወይም የተደበቁ ምስሎችን የሚያሳዩልን የተለያዩ መሳሪያዎች አሉ። ወይም ደግሞ ትንንሽ material ናቸው። ብርሃን ያወጣሉ፣ የተደበቁ ነገሮችን ያሳያሉ። ስንቶቻችንን አዲሱን የብር ኖት ላይ ያሉትን አብይ የማይታዩ ምልክቶች የምናውቃቸው፣ የተለዩና ምልክታቸው የተደበቁ የሚባሉ ምልክቶች ላይ የአዲሱ ብር ኖት ላይ ስንቶቻችን እናውቃለን? Portable money ወይም money detector የሚባሉት እነኝን ለማሳየት የሚጠቅሙ ነገሮች ናቸው። አዲስ የብር ኖት ላይ ያሉት ምልክቶች እንዴት ነው የምንመለከተው? በእነኚህ መሳሪያዎች በመጠቀም እንዴት ነው ማየት የምንችለው ወይም በእነኚህ light ኦች መሰረት አድርገን እንዴት ነው ማየት የምንችለው የሚለውን ማሳየት ነው የፈለግኩት ዛሬ። አሊያም ደግሞ በሌላ አነጋገር ሁላችሁም ልታገኙት የምትችሉት የሴቶች መዋቢያ ወይም ሴቶች ከተዋቡ በኋላ እግራቸውና ጥፍራቸውን ቀለም ከቀቡ በኋላ፣ እጃቸውና እግራቸውን ለማድረቅ ቀለሙን ከቀቡ በኋላ፣ የጥፍር ቀለም ከቀቡ በኋላ ለማድረቅ የሚከቱበት ትንሽ መሳሪያ አለች እና light የምትለቅ ነች፣ ወይም ደግሞ በተለምዶ UV light ይባላል። ያንን በዛ ውስጥ ብር ብትከቱ ያ ብርሃን የተደበቁትን መሳሪያዎች ማሳየት ይችላል። ብሎም ደግሞ UV light ሌላው የሚገኝባቸው መንገዶች ሞባይል ቤቶች የ screen የሚለጠፉ ፕላስቲክ ነክ material ኦች አሉ፣ ወይም screen ኑ ላይ የሚለጠፉ material ኦች ከነሱ ጋራ ተያይዞ የሚመጣበት ሁኔታ አለ UV light። ምክንያቱም ያቺ ጨረር፣ ያቺ ብርሃን ብሩን ወይም እነኚህ የተደበቁ ሚስጥራዊ ቁጥሮችን ከማሳየት አልፎ እንትንም ታደርጋለች፣ ለማድረቅ ሞባይሉ ላይ የሚለጠፉትን material ኦች ለማድረቅ ታገለግላለች ማለት ነው። እና በዚህ light በመጠቀም እንዴት ነው አዲሱ የብር ኖት ላይ ያሉትን ምስሎች መመልከት የምንችለው፣ ብሎም ደግሞ ፓስፖርት ላይ የተለያዩ document ኦች ላይ የተደበቁ ምስሎችን እንዴት ነው መመልከት የምንችለው የሚለውን ነገር ላሳያችሁ እሞክራለሁ ዛሬ። ሌላው ደግሞ ምንድን ነው፣ አዲሱ የብር ኖት ላይ ብቻ ሳይሆን ሌሎች ሀገሮችስ ላይ፣ ኤርትራ ሊሆን ይችላል፣ ዱባይ ሊሆን ይችላል፣ ሳውዲ ሊሆን ይችላል፣ ዶላር ላይ ለየት ያሉና የተደበቁ ምስሎች ወይም ደግሞ በእነኚህ UV light ወይም ደግሞ ጠለቅ በሚል የብርሃን ጨረር አማካኝነት ብቻ የሚታዩ ምስሎችን እንዴት ነው ማግኘት የሚለውን ላሳያችሁ እወዳለሁ። ከዚህ ጋር እስኪ በተያያዘ አሁን እስኪ አንዳንድ ብሮችን መሬት ላይ አስቀምጠን ወይም ደግሞ በጨረሩ አማካኝነት እንዴት ነው የምንለያቸው የሚለውን ላሳያችሁ ማለት ነው። እስኪ ወደ ቪዲዮ እንሂድና እነኚህን ነገሮች ካያችሁ በኋላ ራሳችሁን መሞከር ትችላላችሁ። ወይም ምናልባት ስራ ቦታ፣ ሱፐርማርኬት፣ ሌላ ባንክ or የትኛውም ቦታ ላይ እነኚህን ነገሮች በሌላ አይነት መልኩ ሊጠቀሟቸው ይችላሉ። እናንተ ግን በግል በምታገኟቸው እንትኖች እነኚህን ነገሮች check ማድረግ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። አዳዲስ መልእክቶችን አደርሳችኋለሁ በምችለው መጠን። መልካም ጊዜ ይሆንላችሁ። እዚህ ከስር ያያያዝኳትን ቪዲዮዎች እስኪ እዩዋትና የእናንተን decision እና የእናንተን ግምጋሜ መውሰድ ትችላላችሁ። መልካም ጊዜ ይሆንላችሁ።
አሁን እነኚህ የኤርትራ ብሮች ናቸው እና ዛሬ የምንመለከታቸው የዱባይ ወይም ደግሞ የዩናይትድ አረብ ኤሚሬት ብሮችን እና የኤርትራ ብሮችን ነው። ብሎም የእኛን ብር ለመመልከት እንሞክራለን። አሁን ይሄ የዩናይትድ አረብ ኤሚሬት 10 ብር ነው።
እንደምታዩት እነኚህ ምልክቶች በጥንቃቄያቸው ማብራቱን አጥፍተን ወይም ደግሞ በ UV light በምናየው ሰዓት ምን አይነት ሌላ ተጨማሪ ምስሎችና ምልክቶች አሉት የሚለውን ለማየት እንወዳለን። አሁን እዚህ ላይ የሰው ምልክት፣ ባንዲራ የያዙ ሰዎች እና እቺ ዳር ላይ ያለችው shine የምታደርገው ነገር ትታያለች። ሌላ አንድ ወይም ሁለት አይነት ምልክቶች አይታዩም። ብሎም ደግሞ ትንሽዬ ነጠብጣቦች አሉ። እነሱ በብሩ መሀል ላይ የሚሆኑ ናቸው። አሁን ግን አይታዩም። ይሄኛውንም ብንወስድ እንደዛው የዩናይትድ አረብ ኤሚሬት ነው። ይሄ ደግሞ 5 ነው፣ 20 ድርሃም ነው፣ ይቅርታ 20 ነው። የምታዩት ይሄንን ነው። ከዛ በ UV light ስናየው ወይም ደግሞ ማብራቱ ሲጠፋ የምናየውን ምልክት አብረን እናያለን። እቺም የዩናይትድ አረብ ኤሚሬት ነች፣ 5 ነች። እቺ ደግሞ የቅድሙ 10 ነው፣ 20 አይተናል። ምስሎቹን በደንብ በጥንቃቄ እዩዋቸው። ወፍ አለ እዚህ ጋር እና የታሪካዊ ቤተ መንግስት ምልክት አለ። ከሱ ሌላ ምንድነው ተጨማሪ ልናገኝ የምንችለውን የሚለውን አብረን እናያለን። እነኝን ይመስላሉ። የኤርትራ ብር 5ም አለን እዚህ ጋር የሰው ምልክቶች፣ ሌላ ምንም አይነት ነጠብጣቦቹ ምናምን አይታዩም። ከዛ ማብራቱን ስናጠፋው ምን አይነት ምስሎች አሉ የሚለውን አብረን እናያለን ማለት ነው። አሁን ማብራቱን አጠፋ ነው። ማብራቱን አጠፋ ነው። እንግዲህ በተጨማሪነት ይህንን ተመልክተዋል ምን አይነት ምስሎች እንዳሉት። ቅድም የኤርትራ ብር ነው፣ South of Eritrea ይላል፣ State of Eritrea ይላል። ያቸው ነጠብጣቦቹ ይታያቸዋል ብዬ አስባለሁ። እዚች ጋር ነጠብጣብ ነጠብጣብ ነገሮች የሚያብለጨልጩ ነገሮች አሉት። የቅድሙ በዳር በኩል shine የሚያደርገው ያልኳችሁ ውስጥ ግመሎች ምልክት ይታያሉ። ያው እንደምታያቸው በ UV light ስናደርገው እዚህ ውስጥ ግመሎች አይታያችሁ? የተደረደሩ ግመሎች ልክ እንደዚህ ማለት ነው። አሁን ይሄ original እና fake ኡን ለመለየት እንደዚህ በ UV light መለየት ይቻላል የሚለውን በውን ወይም ደግሞ ብሮችን ይዤ ላሳያችሁ ስለፈለግኩ ነው። ይህንን እንግዲህ ግመሎቹ በደንብ የሚታዩ ይመስለኛል። አልፎ ተርፎ ክብ ውስጥ በቅድም ባንዲራ የያዙ ሰዎች በምን አይነት የአቀማመጥ ሁኔታ ውስጥ እንደተቀመጡ ያሳያል። ስንገለብጣቸውም አንዳንድ አሁን እቺ ይህንን እዩት፣ ከ UV ውጪ እዩት። አሁን ይሄ normal ነው ብለን እናስብ፣ ከ UV አርቀነው ነው ወይም ደግሞ ማብራቱን ስናበራው ባዶ የሚሆንበት ሁኔታ አለ። አቀማመጣቸው ይሄ ነው። 10 ብር ምልክት ከሰዎቹ ጋራ አብራ ትታያለች ብዬ አስባለሁ። ከሰዎቹ ጋራ 10 ብር ምልክት ትታያለች። እቺ 5 ብር ምልክቷ ነች። እቺም የ5 ብር ምልክቷ ውስጥም 5 ብር ምልክት ሰዎቹ መሀል ያው 5 ብር ትታያለች። በ UV light ኡ አማካኝነት ከሰዎቹ ባንዲራ ከያዙ ሰዎች ስር 5 ቁጥር ትታያለች። በ normal አትታይም። ነጠብጣቦቹ አሉ፣ የሚያብለጨልጩ ነገሮች። እንደገና ጽሁፎቹም በደንብ አቅርባችሁ ስታያቸው መስመር የሚመስሉት ነገሮች ብዙዎቹ ጽሁፎች ናቸው። ሌሎቹንም መመልከት እንችላለን። እሺ፣ ይሄ ደግሞ 20 ነው የአረብ ኤምሬት። እቺ ምልክት እቺ በ UV light አማካኝነት የምትታይ ነች። እቺ የምታዩት በአረብኛ የ20 ቁጥር ምልክት ማለት ነው ትታያለች ብዬ አስባለሁ እዚህ መሀል ላይ። እሺ፣ ሌላ ደግሞ ይሄንንም መመልከት እንችላለን። ቅድም አሳይቻችኋለሁ። ክብ ነገር የስዕሎቹ አቀማመጥ ይለያል። ይኸው በዚህ መልኩ እነኚህ ምን ያህል እንደሚያሳይ ለዚሁ ለምሳሌ ያህል ካያችሁት ይበቃል። እቺም ይኸው የእንትን የዩናይትድ አረብ ኤምሬት ነች። 5 ቁጥሯ እዚች ዳር ላይ ትታያለች ብዬ አስባለሁ። ይቻት እቺ የ5 ቁጥር በአረብኛ ምልክት አለችባት። ይሄ ደግሞ የኛ 50 ብር ነው። ቪዲዮ እንዳይረዝም ብዬ ነው ሌሎች ብሮችን ያልጨመርኩት። አሁን እዚህ ላይ 50 ቁጥሯ በክብ የተቀመጠችው አትታይም። ማብራቱን ስናጠፋው ወይም UV light ብቻ ሲበራባት ደግሞ እንዴት ምልክቷ እንደምትመጣ እናያለን። ያው አሁን ምልክቷ ትታያለች። የ50 ብር ምልክት ይመስለኛል፣ የምትታይ ይመስለኛል። ለእኔ ትታየኛለች። እዚህ መሀል ላይ ነች ያለችው። ያው ምስሏን በደንብ አቅርቤያታለሁ። ምስሏን በደንብ አቅርቤያታለሁ። ራቅም ሳረጋት ትታይ ይመስለኛል። መሀል ላይ በእኛ ፊደል ወይም ደግሞ በእኛ የፊደል አጻጻፍ 50 ብር ትታያለች።
እንግዲህ ፓስፖርትና ብር የምንለይባቸው መንገዶች ይህንንና የመሳሰሉት ናቸው። በተቻለ መጠን ሀሳቡን ነው ለሰዎች መስጠት የፈለግኩት። እናንተ UV light ኡን እንዴት እንደምታገኙ ወይም ደግሞ በሌላ አይነት መንገድ ብርሃኖችን ወይም ደግሞ እንደዚህ አይነት የ UV ብርሃኖችን አግኝታችሁ እንዴት ነው ብር forged እና original መለየት የምትችሉት፣ በተለይ በተለይ የሱፐር ማርኬት ሱቆች ላይ፣ የንግድ ቦታዎች ላይ መለየት ላቃታችሁ ሰዎች ነው ይሄ መረጃ የሚጠቅማችሁ። እንግዲህ ይህንን መረጃ ያደረስኳችሁ ይጠቅማችኋል ብዬ ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ሌሎችንም መልእክቶችን አደርሳችኋለሁ። በሚቀጥለው የሴቶች ጫማ brand ኦችንም ይሁን ሌሎቹን እንዴት ነው ማግኘት የምትችሉት፣ ለንግድ መጀመር ለምትፈልጉ ልጆች እንዴት ነው ማግኘት የምትችሉት፣ አካባቢው የት ነው፣ ስልኮችን፣ አድራሻዎችን እነኝን በሚቀጥለው ቪዲዮ ይዤ እመጣለሁ ብዬ አስቤያለሁ። ሌሎቹንም ከዛ በተረፈ ደግሞ የውክልና አሰጣጥ ሰዎች ከሀገር ውጭ ሆነው አውሮፓም ሊሆን ይችላል፣ አረብ ሀገሮችም ሊሆን ይችላል፣ እዛው ባሉበት ሆነው ሀገር ቤት ላላቸው ንብረት እንዴት ነው ውክልና የሚሰጡት የሚለውን ሀሳብ እኔ በዛ መልኩ ውክልና ወስጄ ስለማቅ ወይም ለሰው ሰጥቼ ስለማቅ ይህንን ሀሳብ እንደ ሁለተኛ ወይም በሚቀጥለው ቪዲዮ እንሰራለሁ ብዬ አስቤያለሁ። እንዳልኳችሁ ነው። እናንተ like እና share በማድረግ ወይም ደግሞ subscribe በማድረግ አበረታቱኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye።